ችን ውስጥ የብዙ ቤተሰብ ችግር ነው። ብዙ ወጣቶች ራሳቸውን ከሱስ ለማውጣት ይፈልጋሉ፣ ግን ዞረው እዛ ነው። ይህን የሚያማክር፣ ይህንን በሳይንሳዊ መንገድ ከነሱ ሱስን የሚያርቅ ተቋም የለም። ብዙ ጊዜ ይሄ ብዙ የሚባልለት ነው እና በዚህ ጉዳይ ላይ እንግዲህ የመጡት ከካናዳ ነው። ፕሮፌሰር ሰለሞን ተፈራ ይሰኛሉ። ለገጣፎ ላይ rehab center አቋቁመዋልና ትንሽ ነገር እስኪ እናውራቸው ፕሮፌሰርን።
ጤና ይስጥልኝ። እንዴት ዋሉ? እንዴት አረፈዱ እንላለን። እንዴት ዋሉ ነው አይደል?
ጤና ይስጥልኝ።
ከምሳ በኋላ ሁሉ ሰላም
ጤና ይስጥልኝ። ሁሉ ሰላም ነው።
አለን አለን።
በጣም አመሰግናለሁ።
ፕሮፌሰር ሰላም ነው? ደህና ነህ? ድምጽ ይቆራረጣል።
ሰላም ነው።
እንደገና እስኪ
ደስ ብሎኛል አንተ ብለህ ስለጠራኸኝ።
ከካናዳ ነው የመጣኸው አይደለ?
ካናዳ ትምህርት ተምሬ ነው የመጣሁት። በእርግጥ ነዋሪነቴ እዚሁ ኢትዮጵያ ነው። ምናልባት ስለራሴ አጠር ያለ ነገር እንድናገር ከፈቀዳችሁልኝ።
እሺ።
ከሕክምና ትምህርት ቤት በእኛ አቆጣጠር በ92 ዓመተ ምህረት ነው የጨረስኩት ከጅማ ዩኒቨርሲቲ፣ የዛሬ 23 ዓመት አካባቢ ነው። በስነ አእምሮ ሕክምና specialty ወይም በ psychiatry ወደ 14 ዓመት በላይ ሆኖኛል። እንግዲህ 15ኛ ዓመቴን ይዣለሁ። እንዲሁም በተጨማሪ በአእምሮ ጤና ምርምር ተጨማሪ የ PhD ዲግሪ በስዊድን ሀገር ሰርቻለሁ። ከዚህም በተጨማሪ በካናዳ University of Toronto በ addiction psychiatry sub specialty የሚባለውን ዘርፍ ተምሬ ነው የመጣሁት። ነዋሪነት የኢትዮጵያ ነው፣ ግን ካናዳ ለትምህርት ሄጄ እዛ ይህንን እውቀት ቀስቤ ነው የመጣሁት። በሀገሪቱም በአሁኑ ሰዓት በዚህ ሙያ ዘርፍ ለጊዜው ብቸኛው ነኝ። እንግዲህ ወደፊት ሌሎች ተጨማሪ ባለሙያዎች ይኖራሉ ብዬ ተስፋ አደርጋለሁ። የምሰራው በዋናነት በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሕክምና ትምህርት ቤት የ psychiatry department ኃላፊ ነኝ። አሁን በማስተማር፣ በምርምር እንዲሁም በሕክምና ስራ ላይ ነው የምገኘው። ከመንግስት ስራዬ በተጨማሪ ነው እንግዲህ ይህንን ማዕከል ያቋቋምኩት። ብዙ ወጣቶችና አዋቂዎች በዚህ ችግር የሚሰቃዩ እናግዛለን ብዬ ትልቅ ተስፋ የጣልኩበት ስራ ነው ማለት ነው።
አዎ፣ የብዙ ቤተሰብ ጥያቄ ነው። በተለይ ሱስ እንደ ቀልድ ይጀመርና ከዛ በኋላ ለመኖር አዳጋች የሚሆን ደረጃ ላይ ሁሉ ይደርሳልና የት እንደሚካሄድ ግራ ይገባል። ብዙዎች የአእምሮ ጤናን በተመለከተ አሁን በሰለጠነው ዓለም psychiatrist አለ። የሆነ ነገር ሲሰማ ሄደህ ታወራ ትተነፍሳለህ። እርግጥ ሰው አብሮ ቁጭ ብሎ ቡና መጠጣቱ ችግሩን ማውራቱ እንደ አንድ ሕክምና ነው ሊባል ይችላል። እሱ ግን እየቀረ ነው አሁንም እና ብዙ የአእምሮ እንግዲህ ጤና ችግር እያስተዋልን ነው። ምናልባት ለገጣፎ ላይ ነው ይሄ ተቋም ተከፍቷል የሚል ወሬ የሰማሁትና ለገጣፎ የተመረጠው ለምንድን ነው?
አዎ፣ እንግዲህ በዋናነት አካባቢውን የመረጥኩበት ምክንያት አየሩ በጣም ለኑሮ ተስማሚ የሆነ፣ ነፋሻማ፣ ከከተማ ግርግርም ወጣ ያለ እና really ከዚህ ችግር ለመላቀቅ ምቹ የሆነ ከባቢ ያለው በመሆኑ ነው። ምክንያቱም የከተማ ግርግር መሀል ይሄንን መክፈት ራሱ ለስራውም ምቹነት የለውም። ተገልጋዩም በተረጋጋ መንፈስ ሆኖ ወደ ራሱ ለመመልከት እና ከዚህ ችግር መላቀቅ ጥሩ የጥሞና ጊዜ የሚሰጥም ምቹና ሰላማዊ ከባቢ ስለሆነ ነው። እንግዲህ ቦታውንም መጥተው ያዩት ሰዎች really በምርጫውም በጣም ተደስተዋል። ይሄ በጣም ሰላማዊ የሆነ ቦታ ነው፣
ስያሜውን ምን አልከው?
ለስራው ምቹ ነው።
ስያሜውን ምን አልከው?
ስያሜው እንግዲህ ሬናሰንት ይባላል። ሬናሰንት የአእምሮ ሕክምናና የተሃድሶ ማዕከል ነው የሚባለው። ሬናሰንት ማለት እንደገና ታድሶ በኃይል ተሞልቶ መነሳት ማለት ነው። የጣሉትን ህይወት፣ የጣሉትን ጥሩ ነገር ሁሉ፣ በሱስ ምክንያት የጣሉትን ነገር አንስቶ ታድሶ በኃይል ተሞልቶ ህይወትን መጋፈጥ ማለት ነው። ስለዚህ ይሄ እንግዲህ ከተሃድሶ ስራው ጋር በቀጥታ የሚሄድ ነው ስያሜው።
እኛ ሀገር እንደሚታወቀው Renaissance የሚባለው ይታወቃል። የኢትዮጵያ ትንሣኤ ወይ ደግሞ የኢትዮጵያ ተሐድሶ የሚባል በሰፊው የሚታወቅ ሀሳብ አለ፣ በተለይ ከሚሌኒየሙ ወደዚህ። ስለዚህ እኔም እንግዲህ ሰዎች በሱስ ምክንያት ከወደቁበት ተነስተው በኃይል ተሞልተው ሕይወትን በአዲስ መንፈስና በአዲስ ተስፋ እንዲጋፈጡት የሚያደርግ ተቋም እንዲሆን ካለኝ ምኞት ተነስቼ ነው ይህን ስያሜ የሰጠሁት።
ፕሮፌሰር፣ ሱስን በተመለከተ ለምሳሌ አንዳንዴ ቤተሰብ አንድን ሰው ይዞት ስለመጣ ከሱስ ይወጣል ማለት ነው? ከሰውየው መምጣት የለበትም?
እንግዲህ የሕክምናው ዘዴ በእኛ ፍልስፍና የማይታከም ሰው የለም ነው የምንለው። ያ ማለት ምንድን ነው? ፈጽሞ ምንም ችግር የለብኝም ብሎ ይህንን ሀቅ የማይቀበለው እና በችግሩ ተዘፍቆ ያለ ነገር ግን ምንም አይነት ግንዛቤ ከሌለው ጀምሮ ከችግሩ ለመላቀቅ ከፍተኛ ፍላጎትና ውስጡ መሻት ኖሮ ነገር ግን አቅም ያነሰው እና የባለሙያ እገዛ የሚያስፈልገው ያካትታል። እንግዲህ ያ ማለት ምንድን ነው? ሁሉም ሰው ተገቢው ምርመራ ተደርጎለት ያለበት ደረጃ ታውቆ ከባህሪ ሕክምና ጀምሮ ውስጥ ጠልቆ የሚገባ የሰውየው አእምሮ ላይ የተመሰረተ ሕክምናን የሚያካትት ነው። ያ ማለት እንግዲህ የማይታከም ሰው የለም ማለት ነው።
ምንም ሱስ አሁን በሱስ ደረጃ rehab center ኡ የምን የምን ሱሰኞችን ተቀብሎ ከዚህ ሱስ እንዲላቀቁ እርዳታ ይሰጣል?
እንግዲህ ለጊዜው በማዕከሉ ደረጃ 25 አልጋዎች አሉን። ለመጀመሪያ ደረጃ ነው። እንግዲህ ወደፊት ሰፊ እቅድ አለን በዚህ ስራ ሰፋ ያለ ስራ ለመስራት። በአሁኑ ሰዓት 25 ሰዎች የሚያስተናግድ ነው። ከዚህ ውስጥ 7 የሚሆኑትን ለሴቶች ሲሆን የቀሩት ለወንዶች ነው ማለት ነው።
ስለዚህ ምን የሱሶቹ አይነት አሁን ለምሳሌ ሱስ የምንለው ወይም ደግሞ በዚህ የሕክምና ማዕከል ሕክምና የሚሰጣቸው የሱስ አይነቶች ምን ምንድን ናቸው ሊባሉ ይችላሉ?
እንግዲህ ያው በዋናነት የዚህ substance የምንላቸው አሉ። የአልኮል ይዘት ያላቸው መጠጦች፣ ቢራ፣ የተለያዩ ደረቅ መጠጦች በባህላዊ መንገድ የሚመረቱም ሊሆኑ ይችላሉ። የፋብሪካ ምርቶች፣ በአጠቃላይ የአልኮል ይዘት ያላቸው መጠጦች በከፍተኛ ደረጃ ሱስ የሆነባቸው ሰዎች አሉ። ሁለተኛ ደግሞ ሌሎች አደንዛዥና አነቃቂ እጾች እንደ ካናቢስ ወይም በተለምዶ weed የሚባለው፣ ጫትን ጨምሮ እኛ ሀገር እንግዲህ እነዚህ በተለይ በስፋት የሚዘወተሩ ናቸው። የትንባሆ ሱስም ከዚህ የሚካተት ነው፣ ወይም የሲጋራ ሱስ። ሌሎች ደግሞ ከበድ ያሉ በመርፌ የሚሰጡ እንደ ሄሮይን የመሳሰሉ አደገኛ እጾች አሉ። ኮኬን የሚባልም እንደዚሁ አለ። እነዚህ በእርግጥ በውስን ደረጃ ነው እኛ ሀገር የሚታዩት። በዋናነት እኛ ሀገር ብዙ ሰው ተጠምዶበት ያለው ሱስ አልኮል፣ ጫትና ትንባሆ፣ ካናቢስ፣ እነዚህ አራቱ ናቸው። ከዚህ በተጨማሪ ለህመም ማስታገሻ የሚታዘዙ የተለያዩ መድኃኒቶች አሉ። እነዚህ መድኃኒቶችም በአሁኑ ሰዓት በሰፊው ብዙ ሰው እየተቸገረባቸው የሚገኙ ናቸው። ከቁጥጥር መላላት የተነሳም በቀላሉ ሰዎች እንደ ከረሜላና ማስቲካ ከየፋርማሲው እየሄዱ እየገዙ በከፍተኛ ደረጃ ችግር ላይ እየወደቁ ይገኛሉ። ስለዚህ እነዚህ opioids ተብለው የሚጠሩ እንደ pethidine፣ codeine፣ morphine የመሳሰሉ፣ ትራማዶል የመሳሰሉ የህመም ማስታገሻ መድኃኒቶች በአሁኑ ሰዓት እዚህ በተለይ በአዲስ አበባ በሰፊው በርካታ ሰዎች በሱስ እየተቸገሩበት የሚገኝ ነው። ሰው እነዚህንም ከዚህም የማላቀቅ አገልግሎት እንሰጣለን ማለት ነው። እነዚህ እንግዲህ የ chemical addiction የሚባሉ ኬሚካላዊ ይዘት ያላቸው ነገሮች ከአልኮል ጀምሮ ያሉትን የሚያካትት ሲሆን፣ ሌሎች እንግዲህ የባህሪ ሱሶች ደግሞ የሚባሉ እንደ ቁማርና የመሳሰሉትም እንደዚሁ በሱስ በሽታነት የሚፈረጁ ናቸው። So እንግዲህ የቁማር ሱስ በሽታም ያለባቸው ሰዎች እኛ ጋር ቢመጡ እርዳታ ሊያገኙ ይችላሉ ማለት ነው።
አልጋ ይዘው ለምሳሌ አንድ የጫት ሱሰኛ ሰው አልጋ ይዞ እናንተ ማዕከል ለምን ያህል ጊዜ ቢታከም ነው ሙሉ ለሙሉ ከዚህ ሱስ ሊወጣ የሚችለው?
እንግዲህ በአብዛኛው እንደ ግለሰቡ የችግሩ ጥልቀትና ውስብስብነት ይወሰናል። ነገር ግን ዓለም አቀፍ ተሞክሮዎችና ሳይንሳዊ ዘዴዎች እንደሚያሳዩት እስከ 3 ወር ጊዜ ሊፈጅ ይችላል ነው የምንለው እኛ። ምክንያቱም አንድን ሕክምናው የሁለት ደረጃዎች አሉት። አንዱ የመጀመሪያው ደረጃ የሰውየውን ሰውነት ከሱሱ የማጽዳት ሕክምና ነው። ይሄ ምናልባት ከ2 እስከ 4 ሳምንት ባልበለጠ ጊዜ የሚከናወን ነው። ከዛ በተረፈ ያሉት የ rehabilitation ወይም የተሃድሶ ሕክምናው ግን አዳዲስ ልምምዶችን የመለማመድ እና ስነ ልቦናዊ ጥንካሬን የማዳበር ሁኔታ ትንሽ የተወሰኑ ሳምንታትን ይፈጃል። ስለዚህ እዚህ የሚገቡ ሰዎች ለ detoxification ለምንለው ሰውነትን ከኬሚካሉ ወይም ከእጹ ለማጽዳት ከሆነ ከ2 እስከ 4 ሳምንት ባለው ጊዜ ሊከናወን ይችላል። ተጨማሪው ጊዜ ግን የተሃድሶ ሕክምና የሚያገኙበትና አዳዲስ ልምምዶችን ተለማምደው የሚወጡበት፣ ተጠናክረው የሚወጡበት ጊዜ ነው ማለት ነው። ስለዚህ 3 ወር ድረስ ይፈጃል የሚል እምነት ነው ያለኝ።
በጣም ደስ ይላል። የብዙ ቤተሰብ የብዙ ሰዎች ጥያቄ ምላሽ ያገኛል ብዬ ተስፋ አደርጋለሁ። ፕሮፌሰር ሰለሞን ተፈራ እንግዲህ ለገጣፎ ላይ ከሱስ ጋር በተገናኘ ማገገሚያ ማዕከል ነውና የገነባችሁት በ25 አልጋ ብቻ የሚቆም አይመስለኝም። በደንብ መስፋት መስፋፋት ያለበት ይመስለኛል። እንደማውቀው የችግሩ መጠን በጣም ሰፊ ስለሆነ እና ከዛ አንጻር እንግዲህ ወደፊት ትልቅ ስራዎች እንደምትሰሩ ተስፋ አድርጋለሁ። ሰዎች ሊያገኟችሁ ከፈለጉ ፕሮፌሰር ሰለሞን አድራሻችሁ እንዴት ይገለጻል? ስልክ ወይ ሌሎች አድራሻዎች ካሏችሁ?
አዎ፣ አመሰግናለሁ። ቦታው ብዙ የሚያሳስት አይደለም። በእርግጥ ትንሽ ወደ ውስጥ ገባ ያለ ነው። 1 ኪሎ ሜትር ያህል እንደዚህ ከዋናው አስፋልት ሮፓክ የሚባለው መኖሪያ real estate ይታወቃል። ልክ ሮፓክ ጋር እንደደረሱ ወደ ቀኝ ባለው ቅያስ ቢገቡ 1 ኪሎ ሜትር ያህል እንደሄዱ ያገኙታል። ስልካችንንም በመደወል ማግኘት ይችላሉ። ምናልባት ቁጥሩን መናገር ከተፈቀደልኝ መናገር እችላለሁ።
አዎ ይችላሉ፣ ይችላሉ።
አዎ፣ 0941 77 60 60 ላይ በመደወል reception ማስተናገድ።
እንደገና ስልኩን እስኪ።
0941 77 60 60።
0941 77 60 60።
አዎ፣ በመደወል reception ማግኘት ይችላሉ። ቀጠሮ ማስያዝም፣ ማዕከላችንንም መጥቶ መጎብኘት፣ እኛም የምንሰጠውን አገልግሎት ምን እንደሆነ ማብራሪያ መጠየቅና የሚገለገሉ ሰዎችንም ይዞ መምጣት ወይም ለራስም ከሆነ መጥቶ መገልገል ይቻላል። እንግዲህ ታዲያስ አዲስም ደግሞ ይሄንን መልካም ተግባር ለማስተዋወቅና really ይህን ያህል ጊዜም ሰጥቶን ስላነጋገረኝ በእውነት በጣም አመሰግናለሁ።
ፕሮፌሰር እንደ ቁም ነገሩ እንዳለ ሆኖ የመጡ ጥያቄዎች ስላሉ ነው። የምግብ ሱስ አለብኝ፣ የገንዘብ የማጥፋት ሱስ አለብኝ። አሁን የእነዚህ ሱሶች ናቸው ሊባሉ ይችላሉ። የስንብት ጥያቄ ነው።
ይቻላል። አዎ፣ ልክ ነው። ሱስ ናቸው እነዚህም።
እውነት ነው።
የምግብ ሱስ ለምሳሌ በእኛ የሚታወቅ አለ። Binge eating disorder ይባላል። ሰዎች ከተገቢው በላይ ምግብን የሚመገቡ ሰዎች አሉ። ይሄ ራሱ የአእምሮ ጤና ችግር ነው። ከልክ በላይ መብላት። ሁለተኛ ደግሞ አባካኝነትም እንደዚሁ ሱስ ብለን ስያሜ ባንሰጠውም በተለይ ሰውየው ላይ፣ አባካኙ ሰው ላይ ማህበራዊ፣ ኢኮኖሚያዊና ሌሎች ችግሮች የሚያስከትሉበት ከሆነ ባለሙያ ማማከር ያስፈልጋል።
ደስ ይላል። እንግዲህ ፕሮፌሰር ሰለሞን ተፈራ ከታዲያስ አዲስ ጋር ስላደረጉት ቆይታ ከልብ ነው የማመሰግነው። ወደፊት የአድማጮች ጥያቄ ሲኖር እንዲሁ እየተደዋወልን እናወራለን። መልካም ቀን ብያለሁ።
እግዜር ያክብርልኝ። አመሰግናለሁ። ያክብርልኝ። አመሰግናለሁ። ያክብርልኝ።